መዝሙር 32። ተፈሥሑ ጻድቃን በእግዚአብሔር። ስለ ሕዝቅያስ ተናግሮታል። ጻድቃን ሁለቱ ነገድ አንድም ነቢያት፣ ካህናት በእግዚአብሔር አምናችሁ በተሠራላችሁ ሥራ ደስ ይበላችሁ። ወለራትዓን ይደልዎሙ ክብር፣ ለኢሳይያስ ለሕዝቅያስ ክብር ይገባቸዋል ማለት እናንተ ልታከብሯቸው ይገባል። ግነዩ ለእግዚአብሔር በመሰንቆ፣ መሰንቆ እየመታችሁ ለእግዚአብሔር ተገዙ። ወበመዝሙር ዘ10 አውታሪሁ ዘምሩ ሎቱ፣ 10 አውታር ያለው በገና እየደረደራችሁ ተገዙ። ወሰብሕዎ ስብሐተ ሐዲሰ፣ እንግዳ ምስጋና እያመሰገናችሁ፣ ምስጋናውስ ጥንተ ምስጋናው ነው፣ ግብሩ ሐዲስ ስለሆነ ነው እንጂ። ስብሐቲሁ እምኀቤሁ ወውዳሴሁ እምዚአሁ እንዲል። አንድም ግነዩ ለእግዚአብሔር በመሰንቆ፣ በሃይማኖት ጸንታችሁ ተገዙ። መሰንቆ ዘይቤ ይእቲ ሃይማኖት እንተ ለብስዋ ሰማዕት እንዲል። ወበመዝሙር ዘ10 አውታሪሁ ዘምሩ ሎቱ፣ 10 ሕዋሳት ባለው ሰውነት ምግባር ይዛችሁ ተገዙ። አንድም በመሰንቆ በወንጌል ጸንታችሁ፣ ወበመዝሙር ሕግጋቱ 10 በሚሆኑ በኦሪት ጸንታችሁ በመዓልትም በሌሊትም ተገዙ። ወሰብሕዎ ስብሐተ ሐዲሰ፣ ቃል ሥጋ ኮነ እያላችሁ አመስግኑት። ሠናየ ዘምሩ ወየብቡ ሎቱ፣ በጎ ምስጋና አመስግኑ፣ ለእሱ ምስጋና አቅርቡ። እስመ ጽድቅ ቃሉ ለእግዚአብሔር፣ የእግዚአብሔር ቃሉ እውነት ነውና፣ አንድም አካላዊ ነውና። ወኵሉ ግብሩ በሃይማኖት፣ ሥራውም ሁሉ በአዎንታ ይፈጸማልና። አንድም ወኵሉ ግብሩ ሃይማኖት፣ ሥራው ሁሉ ሃይማኖት ነውና። ያፈቅር እግዚአብሔር ጽድቀ ወምጽዋተ፣ ጽድቀ እውነትን ወምጽዋተ ምጽዋትን። አንድም ጽድቀ ሃይማኖትን ምጽዋተ ምግባርን ይወዳልና። አንድም እውነትን ምጽዋትን ሃይማኖትን ምግባርን የያዘ ሰውን ይወዳልና። አንድም ይወዳል። ሣህሉ ለእግዚአብሔር መልአ ምድረ፣ የእግዚአብሔር ይቅርታው ምድርን መላ ማለት ምድርን ፈጠረ። ወበቃለ እግዚአብሔር ጸንዐ ሰማያት ለይኩን ባለው ቃሉም ሰባቱ ሰማያት ተፈጠሩ። አንድም ጸንተው ይኖራሉ። ወእምእስትንፋሰ አፉሁ ኵሉ ኃይሎሙ፣ ከረቂቅ ሥልጣኑም የተነሣ ሰማይ ከነግሱ ምድር ከነልብሱ ተፈጠሩ። አንድም ጸንተው ይኖራሉ። አንድም ሣህሉ ለእግዚአብሔር መልአ ምድረ ደቂቀ አዳምን፣ ወበቃለ እግዚአብሔር ጸንዐ ሰማያት መላእክትን ፈጠረ። ወእምእስትንፋሰ አፉሁ ኵሉ ኃይሎሙ፣ ከረቂቅ ሥልጣኑ የተነሣ መላእክት ደቂቀ አዳም ጸንተው ይኖራሉ። አንድም ሣህሉ ለእግዚአብሔር ትሑታኑን ወበቃለ እግዚአብሔር ልዑላኑን ፈጠረ። ወእምእስትንፋሰ አፉሁ ከረቂቅ ሥልጣኑ የተነሣ የትሑታን የልዑላን ወገኖች ጸንተው ይኖራሉ። ልዑላን ትሑታንን ለመላእክት ለደቂቀ አዳም ስጥ። አንድም ሣህሉ ለእግዚአብሔር መልአ ምድረ፣ ይቅርታው ምድርን መላ ማለት በአራቱ ማዕዘን ደረሰ። አንድም ለእኔ ያደረገውን ይቅርታ ለሌላውም አደረገው። አንድም ለእኔ ያደረገውን ይቅርታ ለሌላውም አደረገው። ሁሉ ሰማው። ለአጠይቆተ ሠለስቱ አካላት ሦስት ጊዜ መላልሶ ተናገረው። ሣህሉ ለእግዚአብሔር ብሎ እግዚአብሔር አብ፣ ወበቃለ እግዚአብሔር ብሎ እግዚአብሔር ወልድን፣ ወእምእስትንፋሰ አፉሁ ኵሉ ኃይሎሙ ብሎ እግዚአብሔር መንፈስ ቅዱስን። ሊቁ ግን ወበቃለ እግዚአብሔር ባለው አብቅቷል። ዘያስተጋብኦ ከመ ዝቅ ለማየ ባሕር ዘአስተጋብኦ ሲል ነው። ውሃውን እንደ ረዋት ውሃ የወሰነው እሱ ነው። ወይሠይሞ ውስተ መዛግብተ ቀላያት ወዘሴሞ በውቅያኖስ ሳጥንነት የወሰነው እሱ ነው። አንድም ዘያስተጋብኦ ከመ ዝቅ ለማየ ባሕር ሰናክሬምን ለጥፋት በለኪሶን የሚሰበስበው እሱ ነው። ወይሠይሞ ውስተ መዛግብተ ቀላያት በአያቶቹ በለናምሩድ መቃብር እንዲቀበር የሚያደርገው እሱ ነው።
ትፈርሆ ለእግዚአብሔር ኵላ ምድር፣ ምድር በመላዋ እግዚአብሔርን ትፈራዋለች ማለት ታመልከዋለች። በምድር ሰዎችን መናገር ነው። ወእምኔሁ ይደነግጹ ኵሎሙ እለ ይነብሩ ውስተ ዓለም። ከሥነ ፍጥረቱም የተነሣ በዚህ ዓለም የሚኖሩ ሁሉ ይደነግጣሉ። የሚያስደነግጥ ሥነ ፍጥረት አለና። አንድም እነ ሰናክሬምን አጥፍቶ እስራኤልን ታድጎ ካደረገው ታምራት የተነሣ ይደነግጣሉ። እስመ ውእቱ ይቤ ወኮኑ አፍዞታል ይግለጠው። ወውእቱ አዘዘ ወተፈጥሩ ይቤ ያለውን አዘዘ ኮኑ ያለውን ተፈጥሩ ብሎ ገለጸው። እሱ ይፈጠሩ ብሎ አዟልና እነሱም ተፈጥረዋልና። አንድም እነ ሰናክሬም ይጥፉ ብሎ አዟልና እነሱም ጠፍተዋልና። እግዚአብሔር ይመይጥ ምክሮሙ ለአሕዛብ፣ እግዚአብሔር የአሕዛብን ምክራቸውን ይለውጣል። ነገ ይህን ጊዜ ንጉሡን ገድለን ቤተ መቅደስን አፍርሰን የምንገድለውን ገድለን የምንማርከውን ማርከን እንሄዳለን ብለው መጥተው ነበር። ይህን አስቀርቶባቸዋልና። ወይመይጥ ሕሊናሆሙ ለሕዝብ ወይውየልጥ ይላል። የሕዝቡን ሐሳባቸውን ይለውጣል ማለት ነገ ይህን ጊዜ ቤተ መቅደስ ትፈርሳለች፣ እኛም የምንሞተው እንሞታለን፣ የምንማረከው እንማረካለን፣ ንጉሡም ይያዛል ብለው ነበር። ይህ ቀርቶላቸዋልና። ወያረስዖሙ ምክሮሙ ለመላእክት የአለቆቹን ምክራቸውን ያዘነጋቸዋል። ከቤተ መቅደስ ዕቃ ቤት፣ ከቤተ ክህነት፣ ከቤተ መንግሥት ዕቃ ቤት የተገኘውን ወርቅ ሰብስቦ እቱአ እግዚእየ ዘአጾርከኒ ይጸውር ብሎ ቢልክለት ከራት ቆርሶ ለዳረጎት እንዲሉ ኧረ በውልሰል ተገብር በለው ብሎ ተጋፍቶ መጥቷል። ያን ተቀብሎ ሂዶ ቢሆን አገር ጤና ነበርና። ወምክሩሰ ለእግዚአብሔር ይሄሉ ለዓለም የእነዚያን ይለውጣል ብሎ ነበርና የእግዚአብሔር ምክር ግን ለዘላለም ጸንቶ ይኖራል። ወህሊና ልቡኒ ለትውልደ ትውልድ የልቡናውም ሐሳብ ለልጅ ልጅ ጸንቶ ይኖራል። አንድም ወምክሩሰ በነቢብ የፈጠረው ፍጥረት ለዘላለም ጸንቶ ይኖራል። ወህሊና ልቡኒ በሐልዮ የፈጠረውም ፍጥረት ለልጅ ልጅ ጸንቶ ይኖራል። ብፁዕ ሕዝብ ዘእግዚአብሔር አምላኩ ፈጣሪው እግዚአብሔር የሆነለት ሕዝቅያስ። አንድም ማናቸውም ሰው ንዑድ ክቡር ነው። እግዚአብሔርማ ያልፈጠረው ፍጥረት አለን ብሎ የፈጠረውን እግዚአብሔርን የሚያመሰግን። ሕዝብ ዘኀረየ ሎቱ ለርስቱ፣ ለርስቱ ለኢየሩሳሌም የመረጠው ሕዝቅያስ። አንድም ለመንግሥተ ሰማያት የመረጠው ምእመን። እምሰማይ ሐወጸ እግዚአብሔር፣ እግዚአብሔር በልዕልና ሁኖ ጎበኘ። ወርእየ ኩሎ ደቂቀ እጓለ እመሕያው እለ ሕዝቅያስን በምሕረት እለ ሰናክሬምን በመዓት አየ ተመለከተ። ወእምድልው ጽርሐ መቅደሱ፣ እምሰማይና እምድልው ጽርሐ መቅደሱ አንድ ወገን። ዝግጅ በምትሆን በሰማያዊት መቅደሱ ሁኖ ጎበኘ። ወርእየ ላዕለ ኩሎሙ እለ ኅዱራን ዲበ ምድር፣ ርእየና ርእየ አንድ ወገን። ኩሎ ደቂቀ እጓለ እመሕያው፣ ኩሎ ደቂቀ እጓለ እመሕያውና እለ ኅዱራን ዲበ ምድር አንድ ወገን። በኢየሩሳሌም ያሉ እነ ሕዝቅያስን በምሕረት በለኪሶን የሰፈሩ እነ ሰናክሬምን በመዓት አየ ተመለከተ። ዘውእቱ ባሕቲቱ ፈጠረ ልቦሙ። ሐወጸ ርእየ ብዬ ብናገርም ያየ የተመለከተ እንዲያውቅ ማወቁን ስናገር ነው እንጂ እንደገናስ ርእየ እንዳልለው ልቡናቸውን የፈጠረ እሱ ነው ማለት በሐልዮ የሠሩትን አውቆ የሚፈርድባቸው እሱ ነው። ወዘየአምር ኩሎ ምግባሮሙ ሥራቸውንም ሁሉ መርምሮ የሚያውቅ እሱ ነው ማለት በነቢብ በገቢር በተሠራው ኃጢአት መርምሮ አውቆ የሚፈርድ እሱ ነው። ኢይድኅን ንጉሥ በብዝኀ ሠራዊቱ በሐልዮ በነቢብ በገቢር በተሠራው ኃጢአት መርምሮ አውቆ የሚፈርድ ስለሆነ ሰናክሬም በሠራዊቱ ብዛት አይድንም። ወያርብሕኒ ኢድኅነ በብዝኀ ኃይሉ ከዚህ አስቀድሞ የአርብሃዊ ፈርዖን ስንኳን በሠራዊቱ ብዛት አልዳነም።
ወፈረስኒ ሐሰተ ኢያድኅን፣ ፈረስኒ ሐሰት ፈረሰ ሐሰት ነው። ወኢያድኅን አያድንም። አንድም ሐሰተ በሐሰት ሳሉ አያድንም። እስራኤል ኤርትራን ከተሻገሩ በኋላ ግብፃውያን እንሻገራለን ብለው ቢገቡ ጌታ ሙሴን ዝብጣ ለባሕር አለው። በትሩን እንደ ትእምርተ መስቀል አድርጎ አመሳቅሎ ቢመታት ፈረሰች። የፈርዖን ፈረስ ወደ ላይ ዘለለ፣ መልአኩ ቢመታው ተመልሷል። ወኢያመስጥ በብዝኀ ጽንዑ በኃይሉም ጽናት አያመልጠውም። ናሁ አዕይንቲሁ ለእግዚአብሔር ኀበ እለ ይፈርህዎ፣ እነሆ የእግዚአብሔር አዕይንተ ምሕረቱ በሕግ በአምልኮ ወደሚፈሩት ሰዎች ነው። እለሰ ይትዌከሉ በምሕረቱ በቸርነቱ ለሚያምኑ ሰዎች ያድኅና እሞት ለነፍሶሙ ሰውነታቸውን ከጦር ያድናታል። ወይሴስዮሙ አመ ረሃብ ከጦር ቢድኑ በረሃብ ይሞቱ የለምን ትለኝ እንደሆን በረሃብ ጊዜ ጥቂቱን አበርክቶ ይመግባቸዋል። ኖህን ሎጥን እንደመገበ። ብላዕ ዘንተ ዓመተ ዘዘራእከ ወበካልእ ዓመት ዘአትረፍከ ወበሣልስ ዓመት ትዘርእ ወተአርር እንዲል። ነፍስነሰ ትሴፈዎ ለእግዚአብሔር። ስለዚህ ልቡናችን እግዚአብሔርን ተስፋ ታደርገዋለች። እስመ ረዳኢነ ወምስካይነ ውእቱ፣ ብንዋጋ ኃይላችን ብንሸሽ አምባ መጠጊያችን ነውና። እስመ ቦቱ ይትፌሣሕ ልብነ፣ ልቡናችንም በእሱ አምኖ ደስ ይለዋል። ወተወከልነ በስሙ ቅዱስ፣ ጽኑ በሚሆን ስሙ አምነናልና። ለትኩን እግዚኦ ምሕረትከ ላዕሌነ፣ አቤቱ ለእኛ ይቅርታህ ቸርነትህ ትደረግልን። ወበከመ ላዕሌከ ተወከልነ፣ ባንተ እንዳመን መጠን።